ሰላም የተወደዳችሁ ተመልካቾቻችን፣ ይህ እንግዲህ በእሳት ቴሌቪዥን በየዕለቱ የሚቀርበው ውሏችን የተሰኘው ፕሮግራም ነው። በውሏችን በየቀኑ የተለያዩ ጉዳዮችን እያነሳን እንወያያለን፣ እናወራለን። እንግዲህ ሰሞኑን በተለይ በተለያዩ የዓለም ሀገራት ላይ እየተከሰቱ ያሉ የእሳት አደጋዎች አሉ። ከሀገራችን ከሞጣው ጀምረን ካንጋሮች፣ ብዙ ካንጋሮችን ሕይወት ያሳጣው የአውስትራሊያው ቃጠሎ አለ። እንዲሁም በትላንትናው ዕለት ደግሞ ኢራን አሜሪካንን አንድዳለች airbase ኧን እና ይህንን በተመለከተ ከመቀመጫችን ተነስተን የአንድ ደቂቃ ክብ ጭፈራ እናደርጋለን። ያ ይበቃል፣ ይበቃል፣ ይበቃል። እንቀመጥ። በቃ ከ mood ውጣ፣ ከ mood ውጣ፣ ከ mood ውጣ። Okay። እንግዲህ እንደምታዩት አሁን የውሏችን ፕሮግራም አሁን ይጀምራል። በተለይ ሰሞኑን በተለያዩ የዓለማችን ክፍሎች ውስጥ በተደጋጋሚ እየታዩ የሚገኙ የእሳት አደጋዎች አሉ። ሀገራችን ብንጀምር ከሞጣው ክስተት ጀምሮ እንዲሁም በአውስትራሊያ የበርካታ ካንጋሮችና ሌሎች እንስሳቶችን ነፍስ የቀጠፈው የእሳት አደጋ አለ። እንደዚሁም የኢራን በትናንትናው ዕለት አሜሪካን አንድዳታል airbase ኧን። አዎ exactly። እና እሱ ላይ ያለውን ነገር እንወያያለን። ምንድን ነው የእናንተ ምልከታ የሚለውን እንግዲህ አሁን እንጀምራለን። መልካም ቆይታ ከእሳት ቴሌቪዥን ጋር ይሆንላችሁ። ምን ሀሳብ አለዎት እስኪ አቶ ነዲር በዚህ ጉዳይ?
አመሰግናለሁ። የአሜሪካ basement መመታቱ ከሞጣው ግንኙነት እንዳለው ይሰማኛል። Well ይህንን ነገር ስተነትንልህ የ basement ኡ መመታት ህወሓት እጅ እንዳለበት ነው የሚሰማኝ እና እንዳጣራነውም ከሆነ የእኛ የእሳት ጋዜጠኞቻችን ቦታው ላይ ሆነው እንደተነገሩን ከሆነ የህወሓት እጅ አለበት ከዛ ጋር የኢራኑ ላይ አዎ፣ የሞጣው ግንኙነት እሳት መንደዱም አለ፣ እዛ basement ኡም መንደዱም አለ እና በዚህ እጅ ላይ የጌታቸው አሰፋ እጅ እንዳለበት ራሱ አንዳንድ ቃል አቀባዮቻችን ነግረውናል።
የኢራኑ ላይ
Well ይህንን ስነግርህ ማለት ነው ከዚህ በፊት ላይ የኢራን ማብላያ አፍሪካ ውስጥ የነበረው የጌታቸው አሰፋ ለአሜሪካ በማቃጠሩ ነው።
እሱ እንዳለ ሆነ። እሺ አቶ ጫላ ምንድን ነው ሀሳብህ?
Well, አቶ ነዲር ትንሽ የተሳሳተ ይመስለኛል። I don't know፣ የ information ሁኔታም ሊሆን ይችላል።
Okay።
እኔ እንኳን ይሄ ከሞጣ ጋር የተገናኘው ችግሮች አገሩ ላይ እንደተከሰቱ ነው። ግን ምን ለማለት ፈልጌ ነው፣
ከኢራኑ ላይ ማን ነው የማን እጅ ነው ያለበት?
እኔ ስለ ኢራኑ ያው ብዙም ባላወራው መልካም ይመስለኛል። ምክንያቱም እዚህ የሞጣው ግንኙነት ላይ ይሄ የዋህብያና የሱሩፍያ እጅ እንዳለበት ነው የኔ መረጃዎች የሚያስረዱት ማለት ነው። የእሳት ቲቪም ቦታው ላይ ዋህብያና ሱፊያ የሚባሉ ሃይማኖቶችን ይዞ እንዳናገረ ተስፋ አደርጋለሁ። ይሄ ባላስቲክ ሚሳይል
እንዲያውም ላቋርጥህና እዚህ ጋር ማለት ነው የዋህቢና ሱፍያ የሚለውን አጀንዳ ራሱ የመፍጠር እቅድ ያለው ህወሓት ነው። የህወሓት እጅ ያለበት ሁለቱንም መክፈሉ
ከዚህ issue ብንወጣ እኔ ጥሩ ይመስለኛል።
እንዲያው ህወሓትን መተው የለብንም
ምክንያቱም
አዎ አንዴ
በየአጀንዳዎቻችን ላይ።
sorry፣
ሁላችሁም ባላችሁበት እየተከታተላችሁ የምትገኙት እሳት ቴሌቪዥን የሚያቀርበውን የልዩ የቃጥማን ነው የ talk show ፕሮግራማችንን ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። እስኪ ቀምቅመን እንምጣ። ኢንሻአላህ ሙስሊሙ ዓለም ነስር የሚያገኝበት ቀን ደርሷል።
ኢንሻአላህ ይሆናል።
ኢንሻአላህ በቅርቡ ነው።
አዎ በቅርቡ ነው የሚሆነው።
ኢንሻአላህ በቅርቡ ነው ብዬ
ይሄን ነስር እኮ አይደለም አፍንጫውን አይደለም። ሙስሊሙ ዓለም ድል ነስር አረብኛው ድል የሚያገኝበት ቀን ደርሷል ነው የምለው።
ነው እንዴ?
እንዲህ ጭቆናችን ምናምን ያበቃል። አሁን
ኢንሻአላህ።
አዎ ኢንሻአላህ።
እባክህ ተው። መቼም ነስራችን አይመጣም።
ምን ማለት ነው?
ምንም ሚዲያዎቻችን የራሳችንን ችግሮች አንድም ቀን ሳይዘግቡልን ነው ነስራችን የሚመጣው።
እባክህ እሱም አይደለም ነስራችን የሚመጣ ሱፊ ሰለፊ በሚል መቧቀስ ውስጥ ባለ ማህበረሰብ ውስጥ እኮ ነስር መቼም አይመጣም።
ተው እሱን ተው። ቆይ ዘረኝነት ከሃይማኖታችን በልጦብን ነው ነስራችን የሚመጣ ወይ?
እባክህ እሱን ተወው፣ እሱን ተወው። የአውስትራሊያ ካንጋሮ መቃጠል የሚያሳስበው የወንድሙ መሞት የሚያሳስበው ማህበረሰብ ውስጥ እያለ ነው ነስራችን የሚመጣ።
እባክህ እሱን ተው።
ከእሱ ይልቅ እንዲያውም በድብድብ የሚመጣ ነስር ነው የሚበልጠው።
እሱ ልክ ነው። ባይሆን በፖለቲካቸው ሲያደርጉ ነው ነስራችን ሊመጣ የሚችል። አለ ደግሞ ፀሐይ ሲጠበጥበ ነው ነስራችን ሊመጣ የሚችል እንጂ ዝም ተብሎ ነስራችን ይመጣል። ኧረ ወላሁ አለም፣ ጌታ ይፋ።
እሺ መፍትሄው ምንድን ነው?
አንድ የጋራ መፍትሄ ላይ መድረስ መቻል አለብን። ምን ይሻለናል?
ይሄ እኮ በጣም ቀላል ነገር ነው። በቃ መንገድ ትዘጋለህ፣ ጂሃድ ትወጣለህ፣ አላሁ አክበር ትላለህ።
እባክህ እሱ አይደለም፣ የረሃብ አድማ መውጣት አለ።
አባቴ 365 ቀን ረሃብ ላይ ያለች ሀገር ላይ ረሃብ አድማ ወጥተህ ልትሞት ነው?
አቶ እኔ እንኳን አንድ መፍትሄ አለ። በቃ እንደ ኢራን ባላስቲክ ሚሳይል ማስወንጨፍ አለቀ።
በቃ ባይሆን ማስወንጨፉ ላይ እስማማለሁ፣ ግን ሚሳኤል አይደለም ዱዓ ማስወንጨፍ አለብን።
እንደ
እውነቴን ነው፣ ሀቅ ነው፣ ማስወንጨፍ አለብን። ሚሳኤል ሳይሆን ዱዓ። እኛ ሀበሾች ከጂሃድ ይልቅ በዱዓ ነስር ድል ያገኘንባቸው ቀናቶች በርካቶች ናቸው። እስኪ በዱዓ ብዛት የጣልናቸው አምባገነን መሪዎች ብዛት እስኪ ስንት ናቸው?
እንደ በጣም ብዙ ናቸው እንጂ ለምሳሌ አጼ ጆኒ ስንቱ ስንቱ ስንት ቁኑት ሰግደን ስንቱን በዱዓ ጥለናል።
እስኪ በርካታ ሀቅ ነው። እስኪ ሁላችንም የኢትዮጵያ ልጆች በየሀገራችን፣ በየክልላችን፣ በየመንደራችን አንዲትን ሌሊት ለምሳሌ የሐሙስን ሌሊት ወጥተን እስኪ በጋራ የፈጅርን ሰላት እስኪ እንስገድ። በእናትህ አንተ የእንቅልፍ ሰዓት አብቅቷል። ህልም እያየህ መኖር ነው የምትፈልገው ወይስ ህልምህን እውን ማድረግ ነው የምትፈልገው?
ህልሜን ማድረግ።
ስለዚህ እስቲ በጋራ ፈጅር ወጥተን ሰግደን እስኪ ቁኑት አድርገን አልቅሰን ዱዓ እናድርግ እስኪ ለሀገራችን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የፌዴራል መጅሊስ እንደዚሁም የክልል መጅሊሶች ጉዳዩ የሚመለከታችሁ መሪዎች ሁሉ እስኪ በጋራ አንድ ሐሙስ ሌሊት ለጁማ አጥቢያ ላይ ሁላችንም የፈጅርን ሰላት በጋራ ሰግደን ቁኑት አድርገን ለሀገራችን ዱዓ እናድርግ።
ይህን ቪዲዮ የምትከታተሉ ማህበረሰቦች፣ አክቲቪስቶች፣ ሌሎች ተመልካቾቻችን share በማድረግ ለሌሎች ወገኖች በማዳረስ ይህን campaign ማስጀመር አለብን ብዬ አስባለሁ።
እስቲ በየመስጂዶቻችን የፈጅር campaign እንጀምር።
ሁላችንም አንድ ሐሙስ ሌሊት የፈጅርን ሰላት በጀማ እንስገድ። ይሄ የአላህ ጠላቶች የሚፈሩት ትልቅ አጋጣሚ ነው። በዚህ ሰዓት ሁላችንም ዱዓ እናድርግ። ادعوني أستجب لكم መሆኑንም ደግሞ መርሳት የለብን።
በዱዓ እንጂ በዱላ
የምናስወነጭፈው ሚሳኤል ሳይሆን ዱዓ ብቻ ነው።
ሁላችሁም ይህን ቪዲዮ share ማድረግ እንዳትረሱ። የረበና ሰላም በእናንተ ላይ ይሁን።
ፈጅር campaign።